ሰላም ጤና ይስጥልኝ። የተከበራችሁ የምርጥ ሚዲያ ተከታታዮች፣ በመላው ዓለም የምትገኙ ውድ ኢትዮጵያውያን በሙሉ በያላችሁበት መልካም መልካሙ ሰላም ሰላም እንዲገጥማችሁ ምኞታችን ነው። ከምርጥ ሚዲያ በዛሬው ዕለት እንግዲህ አስደሳች መረጃ የሰማንበት ዕለት ነው። የታላቁ ህዳሴ ግድብ የመጀመሪያ ዙር የሙሌት ፕሮግራም መጠናቀቁ በስኬት ማለት ነው በጠቅላይ ሚኒስትሩ ተበስሯል። ይህንንም በዝርዝር የምንመለከተው ይሆናል። ከዛ ባለፈ የኢትዮጵያ አየር መንገድ እቃ የጫነ አውሮፕላን መጠነኛ የቃጠሎ አደጋ ደርሶበታል። ነገር ግን የተጎዳ ሰው ስላለመኖሩ ተነግሯል። ይህንንም በዝርዝር እንመለከተዋለን። ከዛ በተጨማሪ እንግዲህ ከአዲስ አበባ በቅርብ ርቀት ላይ በምትገኘው የዱከም ከተማ ውስጥ ጥንቃቄ በጎደለ ሁኔታ ከኮሮና ቫይረስ በተያዘ ግለሰብ ጋር በተያያዘ በቀብር ስነስርዓቱ ላይ የተገኙ 44 ሰዎች በቫይረሱ መጠቃታቸው ተነግሯል። ከምርጥ ሚዲያ ጋር ስለምትቆዩ፣ ሀሳብ አስተያየት ስለምትሰጡ እናመሰግናለን። አሁንም ከምርጥ ሚዲያ ጋር ለመቆየት አዲስ ከሆናችሁ subscribe በማድረግ የ notification ደወሏን በመጫን አዳዲስ ጉዳዮች እንዲደርሷችሁ ማድረግ ትችላላችሁ። በቀጥታ ወደ ጉዳዮቻችን ስናመራ ፓስፖርት እድሳትም ሆነ አዲስ የመስጠት አገልግሎት በኢንተርኔት ሊጀመር ስለመሆኑ ይፋ ተደርጓል። በቅርብ ጊዜ ፓስፖርታችሁን ለማሳደስ ወደ ኢሚግሬሽን ዜግነትና ወሳኝ ኩነት ኤጀንሲ በአካል መሄድ አይጠበቅባችሁም ተብላችኋል። በአንድ ወር ግፋ ቢል በ2 ወር ጊዜ ውስጥ የፓስፖርት እድሳት አገልግሎትን በኢንተርኔት አማካኝነት መስጠት እንደሚጀምር የኢሚግሬሽን ዜግነትና ወሳኝ ኩነት ኤጀንሲ ተናግሯል። ፓስፖርታቸውን ማሳደስ የሚፈልጉ በኢንተርኔት ቅጽ ይሞላሉ፣ በባንክ ክፍያ ይፈጽማሉ። ከዚያም የታደሰ ፓስፖርታቸውን በአቅራቢያቸው ከሚገኝ የኤጀንሲው ቅርንጫፍ መውሰድ ይችላሉ ሲሉ የኤጀንሲው ዋና ዳይሬክተር አቶ ሙጂብ ጀማል ነግረውናል። በተመሳሳይ አዲስ ፓስፖርት ማውጣት የሚፈልጉም በኢንተርኔት ለዚሁ ዓላማ የተዘጋጀውን የኤጀንሲውን ቅጽ ሞልተው በቀጠሯቸው ቀን እንዲስተናገዱ ይደረጋል ሲሉ ተናግረዋል። የኢሚግሬሽን ዜግነትና ወሳኝ ኩነት ኤጀንሲ በኮሮና ቫይረስ ሳቢያ የፓስፖርት እድሳትም ሆነ አዲስ የመስጠት አገልግሎት በሙሉ አቅሙ እያከናወነ እንዳልሆነ ይታወቃል። አገልግሎቱን በሙሉ አቅም ለመስጠት የኢንተርኔት መላ አንደኛው አማራጭ ተደርጎ መወሰዱን አቶ ሙጂብ ነግረውናል። ስለዚህም በቅርብ ጊዜ ፓስፖርታችሁን ለማሳደስ ወደ ኢሚግሬሽን ዜግነትና ወሳኝ ኩነት ኤጀንሲ በአካል መሄድ አይጠበቅባችሁም። ይልቁንም ፓስፖርታችሁን ማሳደስ ከፈለጋችሁ በኢንተርኔት ቅጽ ትሞላላችሁ፣ በባንክ ክፍያ ትፈጽማላችሁ። ከዚያም የታደሰ ፓስፖርታችሁን በአቅራቢያችሁ ከሚገኘው የኤጀንሲው ቅርንጫፍ መውሰድ ትችላላችሁ ሲሉ የኤጀንሲው ዋና ዳይሬክተር አቶ ሙጂብ ጀማል መልካም ዜና አሰምተዋል። ወደ ዛሬው አስደሳች መረጃ ስናልፍ ጠቅላይ ሚኒስትር ዶክተር አብይ አህመድ የታላቁ የህዳሴ ግድብ የመጀመሪያ ዙር የውሃ ሙሌትን በማስመልከት የእንኳን ደስ አላችሁ መልእክት አስተላልፏል። ጠቅላይ ሚኒስትሩ በመልእክታቸው ዕለቱ ሀገራችን በታላቅ ጉጉት ለመስማት የምትጠብቀውን ብስራት የምትሰማበት መሆኑን አንስተዋል። ከዚህ ባለፈም የኢትዮጵያን የዓመታት ልፋት ወሳኝ ምዕራፍ ላይ የደረሰበትና የህዳሴው ግድብ የመጀመሪያ ዙር የውሃ ሙሌት የተጠናቀቀበት ታሪካዊ ዕለት መሆኑንም ጠቅሰዋል። በጋራ ጥረት ግድቡን እዚህ ደረጃ ላይ ስላደረስነው እንኳን ደስ አለን ያሉት ጠቅላይ ሚኒስትሩ በዚህ ዕለት ኢትዮጵያን ዳግም ሀገር ተኮር ስራ ሰርቶ እንዴት ማሳካት እንደሚቻል አውቀናልም ብለዋል። የግድቡን ግንባታ ማንም ባላመነብን ወቅት በራሳችን አቅም ላይ እምነት ኖሮን ማሳካት መቻላችንም ይበልጥ አስደሳች መሆኑንም እንደዚሁ ጠቅላይ ሚኒስትሩ በደስታ መግለጫቸው ላይ አብስረውታል። አንዳንዶች በህዳሴው ግድብ ላይ ሙጭጭ ማለታችን የታችኛውን የተፋሰሱን ሀገራት ለመጉዳት በማለም የተሰራ ስራ ይመስላቸዋል ያሉት ጠቅላይ ሚኒስትሩ ግድቡ የዚህ ትውልድ መለያ ማህተም፣ ሰርቶ የማሳካት ትምህርትና የዘመናት ቁጭታችን መልስ ማግኘቱን የምናበስርበት ፋና መሆኑንም አስረድተዋል። አንገታችንን ሊያስደፈው ሲገጅሉን ለነበሩ ሁሉ የጫኑብን የድህነትና የኋላ ቀርነት ሸክም አሽቀንጥሮ ለመጣል መቁረጣችንን ጮክ ብለን የምንናገርበት ድምፃችን ነውም ብለዋል በመልእክታቸው ላይ። ግድቡ ከእንግዲህ በሁለት እግራችን ለመቆም እንደማይሳነን ወደ ከፍታው ለማቅናት የመታጠፊያ ነጥባችን መሆኑን ዓለም በትክክል ይረዳዋል ብለው እንደሚገምቱም አስታውሰዋል። አሁን ላይ ማንንም ሳናስቸግርና ማንንም ሳንጎዳ የመጀመሪያውን ዙር ውሃ መሙላት መቻሉም እንደዚሁ አስደሳች ስለመሆኑ ገልጸውታል።
ኢትዮጵያ ግድቡ ለታችኛው የተፋሰሱ ሀገራት ከጉዳቱ ይልቅ ጥቅም እንደሚያስገኝ የተናገረችው አሁን እንደሚረጋገጥና ሲገነባም ሆነ ሲተዳደር ሱዳንንም ሆነ ግብፅን የመጉዳት ዓላማ እንደሌለውም እንደዚሁ አስረድተዋል። ለዚህም የመጀመሪያውን ዙር የውሃ ሙሌት ሁለቱ ሀገራት የሚያገኙት የውሃ መጠን ሳይቀንስ ማጠናቀቃችን ማሳያ ሊሆን ይችላልም ሲሉ ጠቁሟል። ጠቅላይ ሚኒስትሩ በመልእክታቸው ለህዳሴው ግድብ ስኬት ከመዋጮ ጀምሮ በሙያቸው፣ በጉልበታቸውና በእውቀታቸው እንዲሁም በዓለም አቀፉ መድረክ በተደረገው ድርድር ለተሳተፉ አካላት እንደዚሁም ለቀድሞዎቹ ጠቅላይ ሚኒስትሮች ከፍ ያለ ምስጋናቸውን አቅርበዋል። አሁን ላይም በተገኘው ድል ሳይኩራሩ የተሻለ ስራ መስራትና መሻገር እንደሚገባም አጽንኦት ሰጥተው ተናግረዋል። የኢትዮጵያ ታላቁ ህዳሴ ግድብ የመጀመሪያው ዙር የውሃ ሙሌት መጠናቀቁንም ጠቅላይ ሚኒስትሩ በዛሬ ጠዋት መግለጫቸው ተናግረዋል። ባለፉት 2 ሳምንታት በጣለው ዝናብ የታላቁ ህዳሴ ግድብ በዚህ ዓመት መያዝ ከሚገባው በላይ ሞልቶ በግድቡ አናት ላይ አልፎ እየፈሰሰ ስለመሆኑም ታውቋል። 4.9 ቢሊዮን ሜትሪክ ኪዩብ ውሃ መሙላትም ተችሏል። የጠቅላይ ሚኒስትር ጽህፈት ቤት የአፍሪካ ህብረት አባላት ቢሮ መሪዎች በህዳሴ ግድብ ዙሪያ ያካሄዱትን ውይይት አስመልክቶም እግረ መንገዱን መግለጫ አውጥቷል። በመግለጫው በቀጠናው የታየው ወቅታዊ ዝናብና የፍሰት መጠን መጨመር ግድቡን ለመሙላት ሁኔታዎችን አመቺ አድርጓል ይላል። የግድቡን የመጀመሪያ የውሃ ሙሌትና ዓመታዊ የስራ ክንውን አስመልክቶ ኢትዮጵያ ሚዛናዊና ሶስቱም ሀገራት በፍትሐዊነት ከአባይ ወንዝ እንዲጠቀሙ የሚያስችል ድርድርን ለማካሄድ ባላት አቋም ትቀጥላለች ብሏል የጠቅላይ ሚኒስትሩ ጽህፈት ቤት። ባለፉት 2 ሳምንታት ከተገኘው ከፍተኛ የዝናብ መጠን የተነሳ የግድቡ የመጀመሪያ ዓመት የውሃ ሙሌት ተጠናቋል ያለው ጽህፈት ቤቱ ውሃው በግንባታ ላይ ያለውን ግድብ አልፎ እየፈሰሰ እንደሚገኝም አስታውቋል። በትላንትናው ዕለት የተካሄደውን የወቅቱ የአፍሪካ ህብረት ሊቀመንበርና የደቡብ አፍሪካ ፕሬዚዳንት ሲሪል ራማፎሳ በቪዲዮ ኮንፈረንስ የመሩት ስብሰባም በስኬት መጠናቀቁ ተነግሯል። በስብሰባው ላይ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ የሱዳን ጠቅላይ ሚኒስትር አብደላ ሐምዶክና የግብፅ ፕሬዚዳንት አብዱልፈታህ አልሲሲ ተሳትፏል። ከነሱ በተጨማሪም የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህመድ እንዲሁም የቢሮ አባላት የሆኑት የኬንያ፣ የዲሞክራቲክ ሪፐብሊክ ኮንጎና የማሊ ሀገራት መሪዎችና ተወካዮችም እንደዚሁ ተሳትፈዋል። በዋናነት እንግዲህ ይህ ውይይት በአፍሪካ ለአፍሪካ በሚል መፍትሄ ያለው ለማጠናከርም የሚረዳ ፍሬያማ ውይይት እንደተካሄደበት ተገልጿል ማለት ነው። በግድቡ ውሃ አሞላል ዙሪያም ቴክኒካዊ ውይይቶችን ቀጥሎ ለማካሄድ የጋራ መግባባት ላይ ለደረሱት የሱዳን ጠቅላይ ሚኒስትር አብደላ ሐምዶክና ለግብፅ ፕሬዚደንት አብዱል ፈታህ አልሲሲም አድናቆታቸውን እንደዚሁ ጨምረው ገልጸዋል። በመጨረሻም የውጭ ጉዳይ ሚኒስትሩ አቶ ገዱ አንዳርጋቸው የግድቡን ሙሌት የመጀመሪያ ዙር መጠናቀቁን ተከትሎ የድል ብስራት፣ አባይ ወንዝ ነበር ተገርቶ ወንዝም ሐይቅም ሆነ፣ ከእንግዲህ በወንዝነቱ ይፈሳል፣ በሐይቅነቱ ኢትዮጵያ ለፈለገችው ልማት ሁሉ ለመዋል እጅ ሰጥቷል፣ እውነትም አባይ የኛ ሆነ ሲሉ ደስታቸውን ገልጸዋል። ወደ ሌላ መረጃ ስናመራ ከአዲስ አበባ በቅርብ ርቀት ላይ በምትገኘው የዱከም ከተማ ውስጥ ጥንቃቄ በጎደለ ሁኔታ በኮሮና ቫይረስ በተያዘ ግለሰብ በቀብር ስነ ስርዓት ላይ የተገኙ 44 ሰዎች በኮሮና ቫይረስ መያዛቸው ተነግሯል። ለቫይረሱ ተጋላጭ ከሆኑት ከ40 በላይ ሰዎች መካከል በሀዘን ላይ ያሉ የሟች ቤተሰብ አባላት እንደሚጨምር የኦሮሚያ ክልል ጤና ቢሮ ምክትል ኃላፊ አቶ ደረጀ አብደና በተለይም ለቢቢሲ በሰጡት ቃል ላይ ተናግረዋል። ለወረርሽኙ መተላለፍ ምክንያት የሆነው ግለሰብ ሕይወቱ ያለፈው ባለፈው ሳምንት ባጋጠመው የመኪና አደጋ ሲሆን በአስክሬኑ ላይ በተደረገ ምርመራ ነበር የኮሮና ቫይረስ እንደነበረበት የታወቀው። ቢሆንም ግን በትራፊክ አደጋ የሞተው ወጣት የምርመራ ውጤቱ ከመታወቁ በፊት አስክሬኑ ለቤተሰብ ተሰጥቶ አስፈላጊው ዝግጅትና ስነስርዓት ተከናውኖ እንዲቀበር ከተደረገ በኋላ ሟች አስክሬን ላይ የኮሮና ቫይረስ መገኘቱ ታውቋል። ይህንንም ተከትሎ የሟች ቤተሰብ አባላት፣ ጎረቤቶችና በቀብር ስነ ስርዓት ላይ የተገኙና ንክኪ ሊኖራቸው ይችላል የተባሉ ሰዎችን የመለየትና ምርመራ የማድረግ ስራዎች ሲከናወኑ እንደቆዩ የክልሉ ጤና ቢሮ አስታውቋል። በዚህ መሰረት እስከ ሰኞ ድረስ በንክኪ ምክንያት ለቫይረሱ ሊጋለጡ ይችላሉ በተባሉ ሰዎች ላይ በተደረገው ልየታና ምርመራ በቫይረሱ መያዛቸው የተረጋገጡ ሰዎች ቁጥር 44 መድረሱን አቶ ደረጀ አብደና ተናግሯል።
የክልሉ ጤና ቢሮ ምክትል ኃላፊ በተለያዩ ምክንያቶች ሕይወታቸው ላለፉ ሰዎች በሚከናወን የቀብር ስነ ስርዓቶች አማካኝነት የሚከሰተው የኮሮና ቫይረስ መስፋፋት ለበሽታው መዛመት አመቺ አጋጣሚዎች እየሆኑ እንደመጡም አመልክቷል። በወረርሽኙ ሳቢያ ሕይወታቸው ካለፉ ሰዎች አስክሬን ጋር ከሚደረግ የቀጥታም ሆነ የተዘዋዋሪ ንክኪ ራስን መቆጠብ እንደሚገባም እንደዚሁ ለጥንቃቄ በሚል ባስተላለፉት መልእክት ላይ ገልጸዋል። ከዚህ ቀደም በተመሳሳይ በኦሮሚያ ክልል በጉጂ ዞን፣ በምዕራብ ሸዋ ዞን ሜታ ወረዳ እንዲሁም በአማራ ክልል ከዚሁ የቀብር ስነ ስርዓት ጋር ከተሳተፉ ሰዎች ጋር በተያያዘ በርካቶች በኮሮና መያዛቸው ይታወሳል። በመጨረሻ ንብረትነቱ የኢትዮጵያ አየር መንገድ የሆነ አንድ ቦይንግ 777 የዕቃ ጫኝ አውሮፕላን ሻንጋይ ቻይና በሚገኘው ፑዶንግ ዓለም አቀፍ አውሮፕላን ማረፊያ በመቆመበት ከፊል ቃጠሎ እንዳጋጠመው የደረሰን መረጃ ያመለክታል። አውሮፕላኑ በቻይና ሻንጋይ ፑዶንግ አውሮፕላን ማረፊያ ዕቃ በመጫን ላይ ያለ ነው ቃጠሎ እንደደረሰበት የኢትዮጵያ አየር መንገድ ባወጣው መግለጫ ያስታወቀው። በአውሮፕላኑ ላይ ቃጠሎ አደጋው የደረሰበትም በዛሬው ዕለት እንደሆነ ታውቋል። የጭነት አውሮፕላኑ በመደበኛ የጭነት መርሃ ግብሩ መሰረት ከሻንጋይ ወደ ብራዚል ሳኦ ፖሎ ሳንቲያጎ ለማቅናት ጭነት በመጫን ላይ እያለ ነው የቃጠሎ አደጋ የደረሰበት። ከቃጠሎ ጋር በተያያዘ በበረራ ሰራተኞችም ሆነ በሌሎች ላይ የደረሰ ጉዳት አለመኖሩን አየር መንገዱ አስታውቋል። እሳቱን ከሚመለከታቸው አካላት ጋር በመተባበር በቁጥጥር ስለመዋሉም እንደዚሁ የኢትዮጵያ አየር መንገድ ባወጣው መግለጫ ላይ አመልክቷል። የአደጋው መንስኤም በመጣራት ላይ ስለመሆኑ የኢትዮጵያ አየር መንገድ ይፋ አድርጓል። ከምርጥ ሚዲያ የያዝናቸው መረጃዎች እነዚህን ይመስላሉ። በተጨማሪና አዳዲስ የተመረጡ መረጃዎች ተመልሰን እንገናኛለን። ከምርጥ ሚዲያ ጋር ስለምትቆዩ እናመሰግናለን። አሁንም አዲስ ከሆናችሁ subscribe በማድረግ ቤተሰቡን መቀላቀል ትችላላችሁ። መልካም ቆይታ።